ሰላም አለይኩም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው፣ እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ለየት ያለ ቪዲዮ ነው። የምወዳት ጓደኛ ያለችኝ ፊሊፒን ናት፣ ግን በጣም ነው የምንዋደደው። አብረን ያው 3 አመት ምናምን ቆይተናል ማለት ነው። ለየት ያለ የኢትዮጵያ ምግብ ነው እሷ የምትወደው። ልክ እንደ እኔ የበላሁትን ሁላ ትበላለች። ያ የእነሱ ምግብ ያው መሀል ያለችው ናት እንዳለ ያው እንትን ነው ማለት ነው። የአበሻ ምግብ ነው እንደምታዩት። በጣም መወዳት ልጅ ናት። እንግዲህ ሰው ለመሆን ሰው እኔ እንጃ ምን እንደምላችሁ አላቅም። እንግዲህ ያው አንድ ቀን ክፉ ሳይወጡ ወይም ሳታኮርፉ ምን ሳትሉ ከሌላ ዜጋ እንኳን ኢትዮጵያ በጣም ደስ የሚል ሴት ነበረች። እየዘፈነች እና እንግዲህ ልትለያይ ነው ማለት ነው። የእሷ ሽኝት ላይ እንገኛለን ማለት ነው። በቀለል ያለ መልክ ያው እሷ እንደ ኢትዮጵያ ሆነች ናት። የፈለገችዋን ይሄ ነው ብላ እንትን አትለም፣ ሁሉንም የሰጣችሁን ትባላለች ማለት ነው። ጥሩ እህት ናት። እንግዲህ የሀገሯን ቤተሰቧ አላህ በሰላም ያደርሳት። እንግዲህ የእሷ ዝግጅት ላይ ነው ማለት ነው የምንገኘው። ቪዲዮ እስከ መጨረሻ ተከታተሉኝ ማለት ነው። ሰው መሆን ወይም እህት መሆን ግዴታ ብሄር አይደለም። ብቻ እኔ እንጃ ምን እንደምላችሁ። አንዳንድ የራሳችን ዜጋም ላይ የምናኮርፈው የምንደባደብ ብዙ ችግር አለው። እኔ እንጃ የሁሉንም ነገር ዋጥ አድርጎ ቀለል በቃ እኔ እንጃ የሆነ ነገሮችን ከባድ ማያረግ በትንሽ ርር ማይልል እህት አላህ ስጣችሁ ነው የምላችሁ። እና የእሷ ዝግጅት ለየት ያለ ነው። የምትፈልገውም ዳቦም ሆነ ምንም በቃ እንደ ሀገራችን እንደምታዩት ነው። ቀለል ያለ ነገር እያዘጋጀዋላት ነው። የኔም ማስታወሻ የእሷም ያው ማስታወሻ ነው የሚሆነው ማለት ነው። ይህ ለየት ያለ ነው። ከኛ ዳቦ ወጣ ያለ ነገር ነው ማለት ነው። እንደዚህ ስለምትወድ ነው እሷ። እንግዲህ ያው ስኳር የበዛው ነገር ስለሆነ በዚህ ስቴላ ልሞክረው ብዬ ነው። ይሄ በነገራችን ላይ ልክ እንደ ፈጣይር ሆኖ ዳቦ ነው ማለት ነው። እና ትንሽ በውሃ ነው የምሰራው። ትንሽ በላይ በኩል ጥቁር ያለ ነገር ነው የምትወደው እና ጠቁራለን ሊጡን ማለት ዳቦን ማለት ነው። የዶሮ ወጡ ልዩ ነው። በደንብ አሽቼ ያለው በደንብ እንግዲህ አንድ ሰዓት ከምናምን አቆይቻለሁ። ቆሌቱ ሳንቆላላ ማለት ነው። እንግዲህ ይሄንን እንግዲህ በልም አርጋ ነው የምትበላው። በጣም ነው የምትወደው ዶሮ ወጥ ማለት ነው። እንደምታዩት ዳቦ ስቴል ላይ እየወጣ ነው ማለት ነው። ትንሽ ንፍት ብሏል። አሁን ውሃ ውስጥ ነው የማረገው ማለት ነው። ትንሽ 10:30 ሰዓት ስቀመጥ ፎርን ውስጥ አረጋል ወይ oven ውስጥ ማለት ነው። ትንሽ ቡኒ ሲሆን ነው የምትወደው እሷ። እንደምታዩት ዶሮ ወጡ በጣም ልዩ ነው የወጣላት። እድለኛ ናት እያልኩ ነው እኔ ራሱ። ቁሌቱ የምፈልገው ነገር ነው ሆነው እንጀራው ሊጡ ይሄ ነው። ይሄ እንጀራም የዶሮ ወጡም ያው ከፈለጋችሁ በታች በኩል አለ። ግን ደስ ይበላችሁ ብዬ ነው እኔ ደስ ስላለኝ ማለት ነው። አንድ ኢትዮጵያ በሉት እንግዲህ የሌላ ዜጋ ናት፣ ግን በጣም ነው የምትወደው ምግብ የኢትዮጵያውን። እኔ እንጃ ምን እንደምላችሁ። እንጀራ ራሱ በጣም ነው የምትበላው። በዛ ላይ እድለኛ ናት። ቆንጆ ነው ሆኖ ነው የወጣው። አያችሁ እንጀራ ራሱ አይኑ በጣም በቃ የጤፍ እንጀራ ነው የሚመስለው። የፍርኖ ዱቄት እንጀራም አይመስልም። በዚች መጥበሻ ነው የምሰራው ማለት ነው እንደምታዩኝ እና በጣም ደስ ይላል። እንግዲህ ዶሮ ወጡ ደርሶ እንቁላሉን ከትቼበታለሁ ማለት ነው። በቃ ልዩ ነው ከረሩ ራሱ። ቀኔ በርበሬ ትንሽ ነው ያረኩት። መልኩ ልዩ ነው እንደምታዩት በጣም ቆንጆ ሆኖ ወጥቷል። እንግዲህ አንዳንድ ሰው የሆነ ነገር ስታስቡ የሆነ ነገር ልታረጉም ልሰሩም ምሳካው ሰው እድለኛ ነው የምለው። እና እኔ እንጃ አንድ ጊዜ እንደዚህ ምን እንደሆነ እንትን ላይ ዝግጅት ላይ ተጠርቼ ሄጄ እስከሚመጣ ተቃጥሮብኝ ደፍቻለሁ። ግን የእሷ ምንም ሳይሆን ቆንጆ ሆኖ ወጥቷል ማለት ነው። እንደምታዩት ማሻላ ነው፣ ልዩ ነው። እንግዲህ ያው አያችሁ ዶሮ ወጡ ምን እንደመሰለ ቁሌት ራሱ በጣም የፈጠጠ የለ ምን የለ በቃ እንጃ ምን እንደምላችሁ ቆንጆ እና ይህ ነው የምላችሁ። ቪዲዮ እስከ መጨረሻ ስለተከታተላችሁኝ በጣም ነው የማመሰግነው። እንጀራ ራሱ የጤፍ እንጀራ እንግዲህ የፈርኖ ዱቄቱ አይመስልም። እና በቃ like አርጉ፣ share፣ comment፣ subscribe እያረጋችሁኝ አበረታቱኝ ማለት ነው። እንግዲህ እሷንም በሰላም አላህ በቤተሰቦቿ ላይ ቀላቀላት። የውስጡም የላዩም በጣም እኔ እንጃ እንጀራ ራሱ እንዴት እንደወጣላት የኔ እድለኛ እያልኳት ነው እንግዲህ።